ኦላው ዋሮ ቤት ሰሳተለም ለምሳተለም ታኬዋ አፎሬ አፎሬዮ ቶምሳት ዶይሶ መንፈሰ ከወላ ከዚህ ወላ ቹካምባቻኒያ አመታትን ያስቆጠረ ዘንዶ ከዚህ መንደር ይነቀላል። አሜን በል እባክህ። ይኸውልህ ፍጥጥ ብለህ ከምታይ አሜን ብትል ይሻላል። አሜን ትታሬ አሜን ይዋ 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 አሜን ይዋ ኢማን ሰገር ዋራ። የመጀመሪያ በዚህ ሰውዬ ላይ ቁጭ ያለው መንፈስ አመታትን የሚያስቆጥር መንፈስ ነው። መንገድ ቀይረህ እንድትሄድ የሚያደርግ አራቅማን ከሁለን ኩሉላኩ የይሳኮ መንፈሱ ኢመን ዋከሲያ ይቆሙ በልና ጠላቴ ተሰበረ በላ ምን ይገባ ወንድሜ፣ የመጨረሻ ቃል እንደዚህ ብዬ እናገራለሁ። የማንም ልብ አይውደቅ። በዚህ ምድር ላይ ትውልድ አለ። ወንድም እግዚአብሔር ዘመንን ይባርክ፣ ብርክርክ ያርግ። ይሄ ቃል ክሽን ያለውን የሰጠ እግዚአብሔር ይባርክህ። ከዚህ በኋላ አንድ ነገር ይሆናል እዚህ ቤት። ሰዎች ይኸውላችሁ የዚህ ሰውዬ መንፈስ ሰውን አገር የሚያስቀይር ነው፣ መንደር የሚያስቀይር። ወደዚህ ለማምጣት ቀጥታ መንገድ ትተህ በሌላ መንገድ ዞሬ እንድትመጣ የሚያደርግ መንፈስ ማለት ነው። ለምን መጽሐፍ ቅዱስ እንደዚህ ነው የሚለው። ማቴዎስ ምዕራፍ 9 ላይ እንደዚህ የሚል ቃል ተቀምጧል። እነዚህ ሁለት ሰዎች እንደነበሩ ይናገራል ማቴዎስ ላይ። ወንድሜ ስናገር መንፈስ ቅዱስ ይሄንን ክፍል እያስጠናኝ ነበር አይ ነበርና የሚገርመኝ በዛ መንገድ ሰዎች እንዳያልፉ መንገድ የሚዘጋ መንፈስ ነው። በማን ላይ የተቀመጠ? በዚህ ሰውዬ ላይ የተቀመጠው መንፈስ ሰዎች እንዳይመጡ መንገድ የሚዘጋ መንፈስ ነው። ከሁለነ መናነነ ሁራ አዋዳን ፍሎቤት አዋዳን ጎጨነ ሁራ ኮያን ይዋ ከበደወሎል። አንድ ሰው ይጩና አሜን ይበል እባካችሁ። ቀኝ እጆቻችሁን አንሱና ጠላቴ ተነቀለ በሉ እባካችሁ። እጆቻችሁ እንደዚህ አድርጉና ጠላቴ ተነቀለ በሉ እባካችሁ። ጩና ጠላቴ ተነቀለ በሉ እባካችሁ። በቤታችሁ ያለው ክፋት ምን ሆኗል? እዚህ ቤት የተወለደውን የሚበላ ምን ሆኗል? የሚያምን ሰው አሜን ይበል እባካችሁ። ይኸውላችሁ አንደኛው ሳሙኤል ምዕራፍ 17 ቁጥር 31 ላይ ዳዊትም የተናገረው ቃል ለሳኦል ተሰማ ይላል። ማ የተናገረው ቃል? ዳዊትም የተናገረው ቃል ለሳኦል ምን ሆነ? ተሰማ ይላል። ከተሰማ በኋላ ዳዊት ወደ ሳኦል ተጠራ ይላል። የመጀመሪያ ዳዊት በተጠራ ሰዓት ላይ እግዚአብሔር አምላክ ምስክሬ፣ ዘንድሮ እንደዚህ አይነት ትውልድ ከዚህ ቤት ይቀባል። ምግብ ጨራሽ ሳይሆን ዘር ጨራሽ ሳይሆን የሰይጣንን መንገድ እየጨረሰ የሚያልፉ ሴቶችና ወንዶች ከዚህ ቤት በኢየሱስ በቅባት ይነሳል። ሃሌ ሃሌ ሃሌሉያ ይሻላል። አንዳንዷ እሷ እዛ ጋር ስትል እዚህ ጋር ኩረምኩ አልክ የባይቹ ወጫተ ከበየሁኑ አዱራ አጃ አዱዛ መኪናዬ ነው ዙምባ ጀሙራ እያልኩ ነው የሚሄደው። ሊሳን ከልክሎ ወሬ የጨመረ አውሬ ዛሬ ካፉ ይበተናል። ይኸውላችሁ የዳዊት ቅባት፣ ጮክ ብላችሁ የዳዊት ቅባት በሉ እባካችሁ። የዳዊት ቅባት የበቀል ቅባት ለቤተ ክርስቲያን ማን ያስፈልጋል ካላችሁ የተቀባ ሰው ያስፈልጋል። ሱቅ አለጋ በማኮን ወጦ አማኔ የሚል እሱ አያስፈልግም ዘንድሮ እዚህ ቤት። የእግዚአብሔር ቅናት ይህንን ያደርጋል ተብሏል። ታያላችሁ። ይሄ ምድር እናንተ ቄሶች፣ እናንተ ወንጌላውያን፣ እናንተ መሪዎች መማረራችሁን አቁሙና በእግዚአብሔር ፊት ተንበርከኩ። እንደዚህ ይሆናል። ሰዎች ላሊበላ እንደሚሄዱ ለጉብኝት ፈረንጆች አርባ ምንጭ እንደሚሄዱ፣ ፈረንጆች እነ ዮናታን ጋር እንደሚሄዱ፣ እነ ሲጄ ጋር።
ከፍ አድርጉና
የእግዚአብሔር መንፈስ በሉ እባካችሁ። ጮክ ብላችሁ የእግዚአብሔር መንፈስ በሉ እባካችሁ። በእኔ ላይ ይሁን በሉ እባካችሁ። ቁጭ በሉ እንጂ አንድ ጊዜ አፉን ለመጥቶ
አሁን ጥቂት ደቂቃዎችን፣ ጥቂት ደቂቃ እንቆይ። 4 ደቂቃ ገ ነው ይህን መተ ገሮ ነው ማንስ ጋልካ ነው ከኔ ጋር ናችሁ። ጮክ ብላችሁ አሜን በሉ እባካችሁ።
Gadano manca madda kakini manni lao suumi manni lao woshi kiyani dara kiyani higakkon ለማትኮን
ማለት ምን ማለት ነው? በእናትህ ባድየኛ ማለት ነው ነገር ወሺ ሾክቷል፣ አያኒ ሾኬ።
አማነ ገደነው መንጫ መጣ ወሺ ሾክቷል አያኒ ሾኬ የመ እዛ ተያዙና ንገሩ። አጠገባችሁ ያለው ሰው ያዘውና ንገሩ። በነገር ከምትቃጠል በቅባት ተቃጠል ብላችሁ ንገሩ።
በጣም የሚገርማችሁ ነገር በጥቂት ደቂቃ ውስጥ ሊያሳችሁ ፈልጋለሁ። ዳዊት ለቤተ ክርስቲያን ማን ያስፈልጋል ካላችሁ ጥሩ ሱም ደናም ሱም ደናምስ ወጮ መንቾ ቤተ ክርስቲያን ነሱ ደናምስ ዋ ለማኮ ቤት
አያ በማስተዳደር ውስጥ ገስወን አዋድወን ቤተ ክርስቲያን ወን አየተ በጥቅማች ሰው ቆይታ ከሆነ
ለበማኮ
የተቀባ ሰው
በእጁ ላይ መፍትሄ አለ። በአጠገብ ያለው ሰው ያዝና የአገር ጉዳይ አለኝ ብላችሁ ንገሩ። እንደዚህ ብዬ ልናገር፣ ዳዊትን እግዚአብሔር ሳኦል በነገሰበት በንግስና ውስጥ የእግዚአብሔርን ትእዛዝ ካፈረሰ በኋላ አሁን ወንድሜ ፓስተር የሰበከው እኔ የምሰብከው ቃል ሁለቱም አንድ ናቸው።
ጎልያድ ማለት
በር ዘጊ መንፈስ ነው።
ጎልያድ ማለት ከአናቱ እስከ ተረከዝ ድረስ
ብረት የለበሰ ነው።
ጎልያድ ማለት
ቃሊቲ ብረት
ዝግ በር ማለት ነው። በእጁ ላይ የያዘ ጦርና
የዳዊት ኩሎ ሁለቱም እኩል ናቸው። አንገት አማዱክ በገዲ ዳዊት ኪሎይ ለሚመቱ።
እኔ እንልበላችሁ ኦለዋ ላይ ወደዚህ ስትሄድ ገጭቶ የመለሰ፣ ወደዚህ ስትመጣ ገጭቶ የመለሰ፣ ወዲያና ስትል በርን የዘጋ ዛሬ ቃል አለው እግዚአብሔር። አንድ ዳዊት ያስነሳል። ከዚህ ምድር እግዚአብሔር ይገለብጠዋል። ጮክ በልና ተገለበጠ በልልኝ ባባ።
አሁን እንደዚህ አይነት ሴቶች ናቸው የሚነሱ፣ እናቶች ናቸው የሚነሱ፣ በመንፈስ የሚሄዱ። ሹካኮ ኡንጣ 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 ዋበየኑ ዊላ ዊላ ገሮማራ ዊላ ዋየት ለቡዩ ዊላ ዊላ ሾካኮመን ከወረዩ ኤማኒና ሱወኪነዮ።
ድንገት ድንገት
መብረቅ ከዳር እስከ ዳር ምድሪቷን በብርሃን እንደሚሞላ የዚህን ዙሪያ የቸርቾችን ታሪክ የሚቀይሩ ልጆች ከዚህ ቤት ይነሳል።
ድንገት ተረኛ ነኝ የሚል ሰው አለ እዚህ ውስጥ? ተረኛ ነኝ የሚል፣ ተረኛ አነተዮመን ያከበረ አነተዮመን አነተዮመን አራሚ ገሆና
መራም ከወጣም ሱሚነ ቀበሌ መሪምታ ኢ መታወቀም ወከም በ ኢን ኢመን ዋይ አዱ ከአባ አጁራ እንቂ መሰቅ ኬስ ነፎ አሜኒታ ሱም ቱፎ ኢመኒ ዋ መላያ ማያ ወ በጣም በመንፈስ ቅዱስ፣ በጣም በመንፈስ ቅዱስ የተቀጣጠሉ አንዲት እናት መጣም መንፈስ ቅዱስን ሾከማ ሾከማ ሾከመቃ ኡንጠከም አመያኮ። የእሳቸው ባል ደግሞ አንድ ቀን ጸሎት የሚባል ነገር አያውቁም። ገጀራ ናቸው። እኚህ ሴትዮ በየቀኑ ሽማግሌ ናቸውና በየቀኑ ፊት ለፊት እየሄዱ ይቀመጣሉ። ኢላገነ ፉረከሙ ደሪነ ማራ ሀዘመረው አማነ ይሚያካ ለዘመረው አማነ ይሚያካ ከምባተኝ ዘመረኮ፣ ሀዲየኝ ዘመረኮ፣ አማርኛ ዳኮ ጉዳያቸው አለ እንዲመስለት። ባላቸው ግን ከኋላ በኩል ትልቁን ጋቢ ለብሰው በየቀኑ በሚስታቸው ያፍራል። ኢሚጣማ ቱራከም ኢሚጣማ በቀላም አመ ኢስ ቆርቆሬስ ቡፋሌስ ሌገስ አቡታቤ ፎራ ኮን ኢስማሃ ሹቁን ሹቁና ኦኮሚስ ማላ አቤተ isa yaani church ቀየሮኒ ከማረን አረቀን ከምኔን ዋሮ አያኒ ከይሳ
ወቀየረው ወቸርች ቀየረው።
ተናደዱ። ባላቸው ወይኔ የኔ ሚስት አዋራጅ ኦልካበዮን ክዱ ዘመጠቀመ ማለት ኤበዮ ነፉረ ኢሶስ ሞለ ሸበሸበሸቦላኒ ማይሆን ዮመን ከወሮን ሃሌሉያ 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 ስትል ሃሌሉያ ኪኒ ኤዶ ማትባለነ ኩመንች ነደዳ ቃዋራኮ ካቢጭ ቤ ከብኒ ዋ አጭ ማሰለ ማጭ ዋራኮ ቸርቺንስ ታስካራ አቤት አዮም ሶጨሳን ኦያ ኬሴ ኦ ኪና ያአኒ ቱሩ ቆርተየ አጤስ ቱሲ ሶተነ ቱራ ቆረ ኪን ኬ ቱማች ካይሰኮ ኩማንች ኢሚንጋና አቤት አኒ በጦም ቢያንኒ ምን ፌሮን ቤ ንኒ አኒ በጦም ቡን ካሳ መስም ሆጋኒ ጆሉ በጣም ሆኒ ማይነት ወጥቶ ያቋል አንቱሩ ወክኒ ኦያ ቸርች መጥቶ መነ ከየት ማማ ብድግ ከየት ማ ሃይ ዘመሩ፣ ሃይ አካም ኮይም ዘመሩ፣ ሲ አካም ኮይም ዘመሩ፣ ጪ አካም ኮይም ዘመሩ፣ ጸጋ አካም ኮይም ዘመሩ። ኤበረባይ መሳሰብ ኑር ጋስታ ጋስታ ኢሚታ አሚን ቶሉ ኬት መሃል አሃ ካይሲ ማረ ኦያ ማሮት ነው። እኚህ ሴትዮ ልክ ማለዳ 10 9 ሰዓት ላይ ከአልጋቸው ወረዱና ተንበርክኮ አንድ ጸሎት መጸለይ ጀመሩ። እግዚአብሔር ሆይ፣ አቤት የዚህ ሴትዮ እምነት! ይህንን እምነት የሚቀበል ሰው አለ እዚህ ውስጥ? ድንገት የአንዳንዶቻችሁ አንደበት ዛሬ በሊሳን ይሞላል። ድንገት ይሄ አልጋ ባድየኛ ምንድን ነው የሚባል? ጠፋ።
አልጋ ነው።
ከአልጋ ቢለካ ይዋ ኢማንች ካይስ እኮስ እኮሳ ብረት እኮሳ መትበለም ሊሳን ወጮ መትበለም ዘመሮ ከዛም ለሄና ዮንዬ አመዶ ዮኔ ኢማንቾካ ኡንጥም ጀመረኮ ልኩም ሳታኔ ኢመኒንሴ አያን ዋራ አልገነ አባ አመዳው መጤሴ አባ አልጋን አመዳ ኢሚናማነ በዱምሎ ወየሰነማ ሁኮ ያኮ ከበመንጀ ከበመንጀ።
በዳዊት ላይ ያስቀመጥኩትን ቅባት በእነሱ ላይ አመጣለሁ። ጮክ ብላችሁ የማንም ልብ አይውደቅ በሉ እባካችሁ። አየግም ወደር ማይሆነ ዳዊት መጣ ይላል መጽሐፍ ቅዱስ። ዳዊት ተቀብቶ መጣ ይላል። ዳዊት በጎልያድ ማለት ለ40 ቀን በእስራኤላውያን ፊት የቆመ ተራራ ነው። ለ40 ቀን። ዳዊት ግን ጥንጥዬው ልጅ፣ የተቀባ ልጅ፣ በግ ጠባቂ እረኛ የነበረው፣ በእጁ በትር የያዘው፣ ኮረጆ የያዘው አንድ ትንሽ ሕፃን ዳዊት መጣ። ልክ ዳዊት መጥቶ አባቱ የላከው ስንቅ ለስንቅ ጠባቂ ከሰጠ በኋላ ዳዊት አንድ ነገር አደረገ። ይሄን ተናግሬ ጸልያለሁ። ወንድሜ ገዝሽ ይዘምራል። ዳዊት እንደዚህ አለ። ለጠባቂው ከሰጠ በኋላ ዳዊትም የተለጠፈው ጽሑፍ አየ። ምን የሚል? ጎልያድን ለምት የመጀመሪያ የንጉሥ ልጅ ትሰጣለች፣ ሁለተኛ የአባቱ ቤት ከግብር ምን ይሆናል? ነፃ ይሆናል ሲባል ለካስ የንጉሥ ልጅ ለማግባት የሄደ ሁሉ ያለው የማን ልጅ? ጉጭ ኤባናንቾ ሳኦናንቾ ኤኮ መታ ከሰንታ ኤበዮለ ኤባን ካታ መዳዋቶ ያኮ ማን አምላክ የተቀባ ሰው ሰው አይጠብቅ።
የተቀባ ሰው ትውልድ ይጠብቃል። የተቀባ ቀስ የተቀባ ሰው የህዝብ አደራ አለው። ዛሬ እንደዚህ ያለ ሰው ይነሳል።
እዚህ ያለ ሲባል ለአሜሪካ መብት ያለ ልጆች እሱ ውስጥ አሉ። ለእናንተ ትልቁ ከተማ የት ነው? ለከምባታና ለሀዲያ ትልቁ ከተማ የት ነው? ሆሳና። ሆሳና ካየ ትጠፋለህ። ሆሳና ካየ ልክ ሆሳና ትደርስና 100 ቆርቆሮ ትመታለህ። ፓ ፓ ፓ ፓ ፓ ለሚው መንደር አይታየውም። ኦራ ባጃና አጋዲቦ ዘካን አንተ ልጅ፣ አንተ፣ አዎ፣ አንተ ልጅ እግዚአብሔር በጣም የሚገርሙ የሰማይ ከዋክብቶች በዚህ በሁለቱም ትከሻ ላይ ሲቀመጣ ያለ
እኔ አላቅም። የሰራዊቱ ጌታ እግዚአብሔር እንደዚህ ይለኛል፣ በምልክት ሊረዳ የዚህ ምድር ዘንዶ ሊወጋ በአንተ ላይ ነው የመጣው አለ።
ተቀበል እጅን ያዝ፣ ዓይን ወደ እኔ ክፈት።
አሜን። Haleluya. Wayo babo kanzalo titufa. Oino titukurta mama shela badia. Wayo neme medura baba kuleventura balabosa. Aino titiklota bora balabosa. Wayo lavanosa krola badia.
ይህ ልሳን እንደዚህ ነው የሚለው። ልሳን እግዚአብሔር እንደዚህ ብሎ ይነግረኛል። ይህን ልሳን እኔም አልያዝም፣ የሀገሬም ሕዝብ አይያዝም ይላል። አንድ ሰው የሚያምን ሰው ካለ ዘሎ
ከዚህ በኋላ እዚህ ምድር ላይ ተወልዶ የሚሞት፣
በተራ ቦታ የሚወድቅ፣ የቀለባ ልጅ የሚሆን አይኖርም።
እዩ አምላክ ምስክሬ፣ እዚህ ቤት ሬሳ ይነሳል።
እዚህ ቤት ሬሳ ይነሳል። እዚህ ቤት ሽባ ይተረተራል። እኔ አለ የሚል ሰው ካለ አሜን ይበል እባካችሁ።
ስማኝ፣ ይሄ ቅባት ሲመጣ ኦርጃ አዳማ አጋጋቦ ራባ አዲጋ ማሳሪያ
የና ባራጃና ማሳካማቻና ለአውሮፓ የሚያስፈልጉ፣ ለአፍሪካ የሚያስፈልጉ፣ ለአረብ ሀገር የሚያስፈልጉ፣ ለኤሽያ የሚያስፈልጉ ሴቶችና ወንዶች ከዚህ ቤት ዛሬ ይነሳሉ።
ስማኝ፣ ስማኝ። ከዛሬ ከ10 ዓመት በፊት ወንድሞቼ ስልክ ደወሉልኝና ደቡብ አፍሪካ ልናስገባ እንፈልጋለን፣ ደቡብ አፍሪካ ትመጣለህ ሲሉኝ እንደዚህ አሉ። እኔ አልመጣም አሉ። ለምን አሉ? እኔ አልመጣም አሉ። ለምን አሉ? ጊዜና ዘመን አለ። እንዴት አለ? እኔ የሚመጣው እንዳንተ በመከራ ስቃይ እንጀራ ሊበላ ሳይሆን
የዛ አገር ያለውን አውሬ ለመውጋት እግዚአብሔር ቀብቶ እስከሚያስነሳኝ ድረስ አልመጣም ብዬ ፎከርኩ። አንድ ቀን አምናለሁ። እኔ ደቡብ አፍሪካ ብቻ አይታየኝም፣ አሜሪካ አይታየኝም፣ አውሮፓ ብቻ አይታየኝም። የዓለም ከተሞች በሙሉ በኢየሱስ በእጃችን ታልፎ ይሰጠናል።
ስማ፣ ቅባት የማስገባበት ነገር የለም። ቅባት አጠገብ ያለውን ሰው ተቀብተሃል ብላችሁ ንገሩ እባክህ።
እስቲ የተቀባ ሰው ብቻ አሜን ይበል እባካችሁ። ይኸውላችሁ ጎልያድ አይታያችሁም? እዚህ ምድር ያለ ጎልያድ፣ ጸሎት የከለከለ ጎልያድ፣ ሴቶችን የጨረሰ ጎልያድ፣ እናቶችን የጨረሰ የጠንቋይ ጎልያድ፣ መደበኛ የሆነ ጎልያድ፣ ሰዎችን ዕድሜ እየመታ ያለ ጎልያድ አይታያችሁም? ዛሬ ሳይንስ አይመታውም እሱ፣ ክኒን አይመታውም እሱ። ዛሬ ማን ይመታል ካላችሁ ከእናንተ የተወለዱ ቅባት በላያችሁ ላይ ያለው ኢየሱስ የላካቸው ልጆች ዛሬ ተነስቶ ብድግ ብሎ መምታት ይጀምራል።
ይህም ብዬ ላብቃ። Manni maraakkoman hundi kamara kaisayo manni weeshamu ken hunda waa maxaraasisu beeka waattu yon jorgoginne waattu tin an arwaadina waa weeshukko kees caat miniise agummuy ድንብሙይ keewon beyiis waa weesha awaadeen tummaare niminen iyyummaans baga hundi mee sabaru iyyaa iminen teewomo ismene garoomma is hootawto ጠፍቶ አንድ ቀን እህቴና ወንድሜ አተኛም ብሎ ከለከሉኝና እንደዚህ ባለው ሁለት ወንበር እንደዚህ ገጥማችሁ ተኝታችሁ ታውቃላችሁ? በኢቴ ቤት ላይ ለመንገር አይደለም፣ ነገሩን ለመንገር ስለፈለኩ ነው። ሰባት እና ስምንት ሰራተኛ አለ፣ ፍራሽ ላይ ነው የሚተኙ። እኔ ግን በአንድ ጅባ ላይ ሁለት ወንበር እንደዚህ ገጥሜ ተኛለሁ። አንድ ቀን በቃ ሾኩ ወደን ሾካሩ ይወደን ሾካ ዋን ኤ ከመን መቱ ወሰው ሞኝ ማ ይሰሚ አልጋይዝ ገለበጥ እያባዮሚ አልጋይዝ ገለበጠ ያ ውጥም ጀመሩ ጉሩጳ አለ ኒሚኔን ገኑ ኒሚኔን ምን በጣም ገኝ ቃለ ሄኬሳሩ ኩመለ ፑሲያ ኢተ ካልጋ ድፍት ወይኔ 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 ተገለበጥ ስት ወንድሜ መልሶ ግልብጥ እኔ ሮጬ በዛቸው አልጋ ላይ።
ተባረከ ከዚህ ወጥቶ እናንተን እያወቀ የናቀ፣ ቅባታችሁን እያወቀ የናቀ፣ መጠራታችሁን እያወቀ የናቀ ጠላቶቻችሁ እያለ እግዚአብሔር ነገራችሁ ማዶ ይሸኘዋል።
መሶበንያ ካቦ ኢሱ ቢወጣ ለመሶበንያ።
ከማለካይስ ከሲዮኮ ክየምንነ ኮናንስ ሁላ ተምንችና ሶረይንችና ለ100 ዓመት ተገትሮ የተቀመጠ ዛሬ በፍጥሞ ይደፋል።
ገደሎ መንጫ መለፈ ከዲ በሉ አሽክቱትና ይተፋ ኢየሱስ ኢየሱስ አንጀ ሎላ ይትል ቅባት ቅባት ይሸታል። በሉ እኔ እናገራለሁ። እዚህ ውስጥ እነ ዳዊት አሉ። የት ነች ይሄ ያለችው? አንማተሞን አንነት ታከለመ ከኒነት ዋተመነ ከማረቀ የበላንች ዋተመ ከዚካ ዋተመ ቢጣ ዋተመ ቢሪስ ዋተመ መንቻታ ዋተመ
ለተመነ የከመንን ከማንኛ ሰገር ዋዋ ክልምነነ ሞትንና ጨለማን ያወጀው እግዚአብሔር እንደዚህ ከቤታችሁ ለዛሬ በተቷል። አክበራችሁ ተነበሉ እባካችሁ።
የሚገርመኝ የመጨረሻ እንደዚህ ነው የሚለው፣ ሰፊ ስለሆነ ዳዊትም የተናገረው ቃል የተሰማ ይላል ቤተ መንግስት። እዚህ ቤት ላይ የሚፈጠረው አገልጋይ ኡርጎ ያለበትን ቤት ብቻ የማይዞር አዱንጫያ ለልጉሎ እያ አንዳንድማ በጣም ነው የሚያስጠላ። በየቀኑ የሚታይለት የሞቴ አይጥ ብቻ ነው። እኔ በነፍስ ያለ አይጥ ራሱ ያስፈራኝ። እግዚአብሔር አጭበርባሪና ወረበላ እግዚአብሔር ያልጠራ ከዚህ ምድር አሚን በሉ ይነቀላል። ይኸውላችሁ እኔ አንድ ነገር አሁን አያለሁ። ይሄ ቤት በብርሃን ተሞልቶ መዓት አይነት ሰዎች፣ አይን የሌላቸው፣ ጆሮ የሌላቸው ሰዎች፣ እግር የሌላቸው ሰዎች፣ አፋቸው የተጣመሙ ሰዎች፣ አፋቸው ሲስተካከል፣ አይናቸው ሲወጣ፣ እጃቸው ሲሰራ እዚህ ቤት አያለሁ። አላቅም። እግዚአብሔር አምላክ እንደዚህ እያለኝ ነው።
እኔ ያየሁበት ዘመን ስለሆነ እዚህ ቤት ላይ በሽተኛ የሚፈወስበት ፕሮግራም ይጀምራል።
እዚህ ቤት እግዚአብሔር
እኔ እመጣለሁ አለ። ቅባቴን ይዤ እመጣለሁ አለ። እዚህ መንደር ላይ ያለው እኛ አሁን ከላይ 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 ብለን እንሄዳለን። እነዚህ ልጆች ግን እባብ ወዳለበት ቀጥ ብሎ ሄደው ከሳጥን ውስጥ እባብ ጎትቶ የሚያወጡ እዚህ መሀል እንደገና ያለቀ ወረቀት ሲወድቅ ያለ ቅባት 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 የሚል ነገር በወጣቶች መካከል ሲወድቅ ያለ በደንብ ስሙ።
ድንገት አፋችሁ በልሳን ይሞላል።
ከዚህ በኋላ ያለ በአይነት ሳይለጥፉ አጨብጭቡልኝ ሳይሉ ቆይ አጨብጭቡ ሳይባሉ ቆዩ አንቸ ያጨበጨባ እንደ ድንጋይ ነው አማርኛ የሚከብዳችሁ ለወጣቶች። ማታ አሪፍ ለመሆን እየሞከርክ ነበር። ለቀስ አማርኛ ራሱ አትችል ወይ ትምህርት አትችል ወይ ስብከት አትችል ወይ እጅን ሊጠብቅ ማለት እጅን ሊጠብቅ እጅን ሊጠብቅ ዘንድሮ ወርቅ ውድ እንደሆነ አገልጋይ ብርቅ የሚሆንበት ዘመን። ሶፍት እየነገደ የማይበላ፣ ሃይላንድ ወስዶ 10,000 ነው የማይል፣ አንድ የሃይላንድ ውሃ ኪዳን በ200-200 ብር የማያጭበረብር፣ ጨው የማይነግድ፣ ከረሜላ የማይነግድ፣
እስክሪብቶ እየነገደ የማይኖር፣ ኦለዋ አለ ሲባል አሜሪካ የሚባል፣ አሜሪካ ነው ሲባል አፍሪካ ውስጥ ገባ የሚባል የሚያምን ሰው ዛሬ ትንቢት ይናገራል። አንድ ሰው እዚህ ቤት ይፈጠራል።
ጮክ ብለህ ተረኛው እኔ ነኝ በል እባክህ። ጎልያድ ለ40 ቀንና ለ40 ሌሊት እስራኤላውያንን መንገድ ያስቀየረ መንፈስ ነው። ጎልያድ ያከመች ለ40 ዓመት እስራኤላውያን ጎልያድ ሲወጣ እስራኤል ሕዝብ መቃብር ውስጥ እየሸሹ እንዲኖሩ ያደረገ መንፈስ ነው። ጉድጓድ ውስጥ እንዲደበቁ ያደረገ መንፈስ ነው። ልክ ዳዊት ሲመጣ ይህን ካየ በኋላ የማንም ልብ አይውደቅ፣ እኔ ባሪያዬ ሄጄ ምን አደርገዋለሁ? ይጥለዋል።
አሪክያንሽ ዋነባኮ ቤት
ኤማንች መራ ከማረ ክንድው ምንን ሙላኮ ጀም ዋመላይ ከበጥቦ። የሚገርመኝ ነገር አንድ ነገር ነው። ዳዊት ይላል መጽሐፍ ቅዱስ ሳኦል ጋር ገባ ይላል። ሳኦል ጋር ሲገባ ሳኦል እንደዚህ ያለ፣ ዳዊት አለ፣ አቤት አለ፣ አንተ የማን ልጅ ነህ? መጀመሪያ አያውቀውም። በቤተ ክርስቲያን ውስጥ ላይ በጣም አስቸጋሪ ሰዎች እንደተቀባችሁ እያወቁ መቀባታችሁን የማያምኑ የሳኦል መንፈስ ያላቸው ሰዎች ናቸው። በቤተ ክርስቲያን ውስጥ ላይ መቀባትሽን እያየ አልተቀባም የሚል የሳኦል መንፈስ ነው። ዛሬ የነ ሳኦል ወንበር ይገለበጣል። ያቀዋል። ትናንት ጊታር እየመታ ከላዩ ላይ አጋንንት ሲያባርር ማን አይቶታል? ሳኦል አይቶታል። እሰይ ጋር ልኮ ልጅ ከዛሬ በኋላ እኔ ያገልግልልን ያለ ሰው ሀሳቡን ቀየረው በአንድ ላይ። እዚህ ቤተ ክርስቲያን በተቀባ ሰው ላይ ሀሳቡን እየቀየረ የቆየ መንፈስ ቀሳም ከይሰም ቀሱም ቀኝ እጆቻችሁን አንሱና
ተወግቷል በሉ እባካችሁ። እጆቻችሁ ከፍ ከጆሮ በላይ ከፍ አድርግና ተወግቷል በሉ እባካችሁ።
ዳዊትን እንደዚህ ያለ፣ ዳዊት አለ፣ አቤት፣ ስራዬ ትንሽ ልጅ ነኝ። ሳኦል ማለት ከልጅነቱ ጀምሮ ምንኛ ነው? ጦረኛ ነውና አርፈህ ቁጭ በል ያለ ሳበው። ይሄ ብቻ አይደለም። ከልጅነቱ ጀምሮ ጦረኛ ነው። ከአናቱ እስከ ተረከዝ ድረስ ምን አድርጓል? ብረት ለብሷል። ለበሙማንቺ ብረት ሞሞይ ክፍተተ ሞ ቀዳዳ ነው የሚታየው። የተቀባ ሰው ቀዳዳ ነው የሚታየው። ሁሉንም ለብሶ ለዓይኑ እጅ ቦታ ላይ ከፈታት ነበር። ዳዊት ደግሞ አንድ ስብከት አለን። ሳኦል አለ ምንድን ነው አለ? እኔ አለው አዎ የአባቶቼን በጎች ስጠብቅ አንበሳና ድብ ይመጣ ነበር። ይመጣና ከበጎች መካከል ነገ ለቤታችን የሚጠቅመውን በግ ይይዛል አለ። ተነስ፣ በእኔም ውስጥ ላይ የነበረው ቅባት ይነሳል አለ። ዘንድሮ በአንድ ሰው ላይ የበቀል ቅባት ይነሳል። ጮክ ብላችሁ የበቀል ቅባት በሉ እባካችሁ። ታዲያ በእጄ ብረት የለም፣ በእጄ ገንዘብ የለም፣ በእጄ ሽጉጥ የለም፣ በእጄ ጎራዴ የለም። ነገር ግን ምን አደርገዋለሁ? ሲነሳኝ ይይዘዋለሁ። ከአፉ ምን አደርጋለሁ? አስጥለዋለሁ። ጎረሮውንም ይዤ እንደ ክር ይበጣጥሰዋለሁ። ሳኦል እንደዚህ አለ፣ በቃ አሁን ትችላለህ፣ አሁን መምታት ትችላለህ። እኔም መልእክት አለኝ። እናንተ ቤት እየጨረሰ ያለውን ጠላት አንቺ ዘንድሮ መድፋት ትችያለሽ።
ዳዊት ወጣ ይላል። ዳዊት ፎከርኩ ይፍሩክ በቃ ንጉስም ይህን ከበጃጁ ዋኩ ብሎ ሲወጣ ሰውዬ ልብስ አውልቆ ሲያለብሰው ዳዊት ገና አልፈተነውም። ዳዊት በኮፒ አይሄድም። ዳዊት ራሱን መስሎ ነው የሚሄደው። ገና ለበስነት ሲሞክር ሲከብደው ንጉሱ አለ አቤት ራሴን አልፈተንኩም ብሎ ጣል አደረገና ሲወርድ እግዚአብሔር እንደዚህ አለ፣ ዳዊት አቤት፣ ቅድም እንደተሰበክ ነው ሰውየው ከያዘክ ያንጠለጥልሃል። ዛሬ በእጅ አይደለም ስልት ተቀይሯል። ምንድን ነው አለ? ወደ ወንዝ ወረድ በልና አምስት ጠጠር ውሰድ አለ። እንዴት አለ? አምስት ጠጠር ወስዶ በእረኝነት ኮረጆ ውስጥ ምን ያደረገላል? ከተተውላል። ጸሎትን ያመለክታል። ገደናው መንቸማች ጸሎት ከልክሎ ወሬ የጨመረው ዛሬ ተመቷል ብላችሁ ውስጥ ተንበርክኮ ለቅሞ ጨመር። ቤተክርስቲያን የምትሆነው ሲጸልይ ኡንጠቤኒ ኪቦርዳ ማናላሩ ትላንት ለወንድሞቼ እየነገርኩ ነው። አንተ አንድ ሰዓት የምትጸልይ ከሆነ የምታገለግለው ሰው ተኩል ሰዓት ነው የሚጸልየው። የማይጸልይ መሪና የማይጸልይ አገልጋይ የማይጸልይ ህዝብ ነው የሚያፈራው። የማይጸልይ worship መዝሙር ብቻ ነው የሚዘምረው፣ ክብር አይመጣም። በኤፍሬም ገባና በቴዲ ተመልሶ በታጉ ቆሞ በገዛኝ አልፎ ቤት ገባ። አሁን እኛ እንደዚህ አይነት ጫጫታ አስጠልቶናል። በሄድንበት ቦታ ክብር ነው የምንፈልገው። ዋያነ ነዛን ስሙ
ኧረ ይሁንልን፣ ኧረ ይሁንልን።
ዳዊት ግን ተንበረከከ፣ ድንጋይ ወሰደ። የሚገርመኝ አንድ ነገር ነው። ከእስራኤል መካከል ዳዊት ሲመጣ ጎልያድ ከሩቅ ሆነው በንቀት ያውቀዋል፣ ያየዋል። ከባረ ገደከም መኒ ዋ ከሁለን ገራንቶ ገፈን ጸቆሎሙ ቀይ ብላቴና ከሕዝብ መካከል በትሯን ይዞ ትንትንትንትን ብሎ ሲመጣ በኢየሱስ ስም አለ። አንዳንድ ሰው እንደዚህ ይላል፣ ኤልያብ ኤልያብ፣ አቤት፣ አምናለሁ፣ አቤት፣ ሰማ፣ አቤት፣ ወንድማችሁ ሊሞት ሮጠ እኮ ሂዱና ለአባታችሁ የለቅሶ ቀን ንገሩ ሲባል ለካስ ከዳዊት ፊት ሲሮጥ የነበረው እግዚአብሔር ነው። ከማራ ኪለገነ ማን ገሮዮ ዲነት ገሮዮ ሰይጣን ገሮዮ ከማራ ኪለገነ ዋያኒ ዋይ ገረሞኮ። ወይኔ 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 ወይኔ! የሚገርመኝ በጎልያድ ፊት ለፊት ላይ ደግሞ ጋሻ ጀግሬው ይወጣ ነበር። መንቤ ሞልቤ ገትቤ ይተከመን ኪዱዊና አስዮ ብሪንሴ ማኒንሴ ጋርሳ አፎዋይ ከማረት አረቅመን ፎንጎጊ ፊሮዮ
ፍርክቲ ፍሮዮ ዋይ ሞዙ ጎቢ ፍሮ መርከው ነው። ጮክ ብላችሁ የማንም ልብ አይበል እባካችሁ። ወገን ወገን መትኮን በቃ ይሄን ልብ እያቆማችኋለሁ። ዳዊትም ይላል በኮረጆ ላይ ከነበረበት ወንጭፍ ውስጥ ላይ አንድ ድንጋይ ወሰደና ማዱራ አንድ፣ ጀሙታ አዲማ ሁለት፣ ሩታ አዲማ አዶሳ ሶስት፣ ኡምባ አዲከማዛ አራት አለና አምስተኛ ላይ የወረወረው ድንጋይ። በነገራችን ዳዊት የወረወረው ትንሹ ጠጠር ጎልያድ ፊት ይላል። እግዚአብሔር እንደዚህ አለ። በዳዊት ፊት ሲሮጥ የነበረው እግዚአብሔር ዳዊት አለ፣ አቤት፣ አሁን እኔ ከኋላ ከጎልያድ ከኋላ ሄጃለሁ፣ አንተ ከፊት ትመታለህ፣ እኔ ከኋላ ማጅራቱ ይላል። ዳዊት ከፊት የወረወረ ጠጠር ጧ ሲያረግ ሰው ግንባር ከተመታ ወዴት ነው መውደቅ ያለበት? ወደፊት ነው? ወደ ኋላ ነው። ወደ ኋላ ሊሆን ሲመጣ እግዚአብሔር በእጁ ይሁን በምን ይሁን በመንፈስ ይሁን መልአክ ይሁን አላውቅም። ጧ ሲያረግ ለ40 ቀን የተገዳደርኩት እኔ ትልቁ ግዙፉ ጎልያድ ለአምላክና ለአንተ ተሸንፌያለሁ አይደለም።